ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ዛሬ እንግዲህ በሌላ ክፍል በሌላ ትምህርት ተገናኝተናል። በዛሬው ክፍል እንግዲህ Java basics ን ጨርሰን፣ እንግዲህ በ18 ክፍል የ Java መሰረታዊ ነገሮችን ጨርሰን፣ ዛሬ ደግሞ object oriented programming ወይም OOP፣ የ Java ን as OOP ወይም ደግሞ object oriented programming መሆኑ ይታወቃል Java ማለት ነው። ስለዚህ Java ን እንግዲህ በ object oriented programming form እንዴት መጠቀም እንችላለን የሚለውን ከዛሬ ከክፍል 19 ጀምሮ የምናይ ነው የሚሆነው። የተወሰኑ tutorial ኦች OOP ላይ ነው የሚሆኑት ማለት ነው። እንግዲህ OOP በጣም ወሳኝ የሆነ ነገር ነው። በውስጡ ብዙ ነገሮች አሉት። እነዛ ነገሮች በተከታታይ የማቀርብላችሁ ይሆናል ማለት ነው። ስለዚህ ዛሬ እንግዲህ የ OOP ወይም object oriented programming የመጀመሪያው ክፍል እንደመሆኑ መጠን ጀነራል የሆነ introduction ኑን፣ OOP ማለት ምን ማለት ነው፣ OOP ን ወይም object oriented programming ን ከ procedural language ይልቅ ብንጠቀመው ምን advantage እናገኛለን የሚለውን አሳያችኋለሁ ማለት ነው። So እንደተለመደው እንግዲህ ቻናሉን subscribe አድርጉ፣ የደወል ምልክቱን ተጫኑ። ይህን ስታደርጉ እኔንም ታበረታቱኛላችሁ፣ እናንተም እጅግ ጠቃሚ የሆኑ የቴክኖሎጂ ትምህርቶችን ታገኛላችሁ በነፃ ማለት ነው። So እንግዲህ ጊዜ ሳናጠፋ ወደ ዛሬው tutorial ኣችን እንለፍ። Okay፣ እንግዲህ መግቢያ ላይ እንደነገርኳችሁ ዛሬ Java object oriented programming ወይም OOP የሚባለውን concept እንጀምራለን ማለት ነው። ስለዚህ OOP ምንድን ነው ከሚለው እንጀምራለን። So Java OOP የምንለው እንግዲህ መጀመሪያ OOP stands for object oriented programming ማለት ነው። Object oriented programming ስንል object ምንድን ነው የሚለውን መጀመሪያ እኔ object means real world entity such as pen, chair, table, keyboard, mouse, anything in the world። በዓለም ላይ ያሉ የተለያዩ ነገሮች ምን ይባላሉ? Real world entity object ይባላሉ ማለት ነው። So everything in Java is associated with Java associated with object። ስለዚህ object እና class ነው እንግዲህ Java ላይ ሁሉ ነገሮች ከሱ ጋር የተገናኙ ናቸው። Real world ካሉ object ኦች ጋር relate አድርገን ፕሮግራም መስራት ያስችለናል ማለት ነው። ይህን ማድረጋችን ደግሞ የተለያዩ ጥቅሞች አሉት፣ ወደኋላ የምናየው ነው የሚሆነው። So object oriented programming የሚለው ደግሞ ምንድን ነው ስንል it is methodology or paradigm to design a program using class and objects። ስለዚህ object ይሄ ነው ካልን object oriented programming የምንለው ደግሞ methodology ወይም ደግሞ paradigm ነው። ምን ለማድረግ? To design a program using class and object። Class እና object ን በመጠቀም የተለያዩ ፕሮግራሞችን ዲዛይን ለማድረግ or develop ለማድረግ ጠቃሚ ነው ማለት ነው። Class የምንለው እንግዲህ collection of object ማለት ነው። Object ደግሞ እንደነገርኳችሁ real world entity ማለት ነው። So እነዚህን ነገሮች ስንጠቀም በጣም ብዙ ነገሮችን በቀላሉ ማከናወን ያስችላል ማለት ነው። So እንግዲህ object oriented programming, it simplifies the software development and maintenance by providing sub concept። ስለዚህ እንግዲህ OOP የምንለው የተለያዩ concept ኦችን ወይም ደግሞ የተለያዩ concept ኦችን provide በማድረግ፣ በማቅረብ የ software development ን እና የ software maintenance ን በጣም ያቀልልናል ማለት ነው። እነዛ concept ኦች ምንድን ናቸው ስንል እንግዲህ እዚህ ጋር list ያደረግናቸው ናቸው። ከዚህ በኋላ የሚኖሩን tutorial ኦች OOP ውስጥ ያሉት እንግዲህ እነዚህን ለመረዳት የተለያዩ ነገሮችን ነው የምናየው ማለት ነው። የመጀመሪያው object ነው። እዚህ ጋር እንግዲህ roughly ነው የምነግራቸው orally፣ ምክንያቱም እያንዳንዳቸው ሰፋ ያሉ ስለሆኑ ራሳቸውን ችለን ስለምንመጣባቸው ወደፊት ማለት ነው። Object የምንለው ያው ቅድም እንደነገርኳችሁ real world entity ማለት ነው። ዓለም ላይ ያለ ማንኛውም ነገር anything object ይባላል። ስለዚህ class የምንለው ደግሞ የ collection of object ነው። ለምሳሌ student ስንል class ነው። የምኖች ስብስብ? የተማሪዎች ስብስብ። አበበ፣ ከበደ፣ ተሰማ የሚባሉ ተማሪዎች ስንል ደግሞ አበበ፣ ከበደ እያንዳንዳቸው object ናቸው። የ collection of student ደግሞ student የሚባለውን class ይፈጥራል ማለት ነው። ስለዚህ object is instance of ማነው class is instance of object or object is instance of class የምንለው ለዛ ነው። Inheritance የምንለው እንግዲህ real world የሆኑ ነገሮች የራሳቸው የሚወራረሱት ነገር አለ ማለት ነው። ለምሳሌ የተለያዩ ማን ነው ልጆች ከ parent ኣቸው፣ ከቤተሰቦቻቸው የሚወስዷቸው የተለያዩ ባህሪዎች አሉ፣ የተለያዩ ነገሮች አሉ። ስለዚህ እሱን ነገር ነው ወደዚህ የምናመጣው ማለት ነው። So አንድ class ይኖረናል፣ የተለያዩ object ኦች ይኖራሉ። ለምሳሌ ምንድነው ይሄ በባዮሎጂው dog፣ cat ምናምን እነዚህ የ lion ዝርያዎች እነ tiger የድመት ዝርያ ነው አይደል የሚባሉት፣ አንድ አይነት species ውስጥ ነው ያሉት እና የጋራ የሆነ behavior አላቸው፣ ደግሞ የራሳቸው የሆነ behavior አላቸው። ስለዚህ class ኡ የጋራ የሆነውን behavior ይይዝና እነዛ ምን ያደርጋሉ?
Inherit ያደርጉታል፣ ይወርሱታል ማለት ነው። ስለዚህ inheritance ን መጠቀማችን code reusability ን ይጨምርልናል ማለት ነው። ወይም ድግግሞሽን ይቀንሳል። አንድን code multiple times መጠቀም እንችላለን ማለት ነው። በማወራረስ አንዱ class ከሌላው class፣ አንድ object ከሌላው object የተለያዩ behavior ኦችን acquire፣ method ኦችን acquire ስለሚያደርግ ማለት ነው። እዚህ ጋር highlight ነው እየነገርኳችሁ ያለሁት፣ ግን በቀጣይ በተግባር የምናያቸው ነገሮች ናቸው። Polymorphism የምንለው ደግሞ accomplishing specific task in different way ማለት ነው። የሆነን task በተለያየ መንገድ ማከናወን መቻል ማለት ነው። ወይም የተለያየ form ማስያዝ፣ የተለያየ form እየያዘ አንድ ነገር የተለያዩ ስራዎችን ማከናወን ከቻለ polymorphism ይባላል። ይሄም በጣም ጠቃሚ የሆነ የ object oriented concept ነው ማለት ነው። ስለዚህ እሱንም በመጠቀማችን ብዙ ነገሮችን ማቅለል እንችላለን ማለት ነው። ሌላው abstraction የምንለው ነው። Abstraction የምንለው concept ደግሞ information hiding ይባላል። ለምሳሌ የተለያዩ ሶፍትዌሮችን ትጠቀሙላችሁ እናንተ፣ እኛ data እናስገባለን፣ ውጤቱን እናያለን እንጂ ከጀርባ ምን እንደሚሰሩ አናቅም። ስለዚህ እነዛ ነገሮች hide አድርጎ ጠቃሚ የሆኑ ነገሮችን ብቻ ለ user ኡ ማሳየት፣ ሌላውን ደግሞ hide ማድረግ ማለት ነው። Information hiding የምንለው። Encapsulation የምንለው ከ abstraction ጋር ተመሳሳይ ነው፣ ግን የሚለየው ምንድን ነው? Abstraction ላይ hide የምናደርገው data ብቻ ነው። Encapsulation ደግሞ it hides both data and information፣ information ም data with method ማለት ነው። Information and method፣ information ኑን ከነ method ኡ hide ማድረግ ማለት ነው። ስለዚህ እነዚህን concept ኦች እና ሌሎች overloading፣ overriding የምንላቸው ነገሮች አሉ። እነዚህን ነገሮች ሁሉ ስንጠቀም object oriented የ programming ን የበለጠ ቀለል ያደርገዋል ማለት ነው። ስለዚህ እንዴት እንደሆነ እንግዲህ እነሱ ነገሮች እያንዳንዱ ከዚህ በኋላ የምናያቸው ነው የሚሆነው። ለዛሬ እንግዲህ as introduction ይሄ በቂ ይሆናል ማለት ነው። ስለዚህ የዛሬው ትምህርታችን ይህን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ቪዲዮን like አድርጉ፣ ለጓደኞቻችሁ share አድርጉ። So በቀጣይ በሌላ ትምህርት እስከምንገናኝ ድረስ ጥያቄ አስተያየት ካላችሁ comment box ላይ አስቀምጡ። So በቀጣይ እስከምንገናኝ ድረስ ይመቻችሁ። Bye bye።